ሰበር ዜና። በትናንትናው ዕለት ከግንባር ከጦር ጀነራሎቻቸው ጋር ሲመክሩ የታዩት ጠቅላይ ሚኒስትር አብይ አህመድ የመጨረሻውን እቅድ ለመፈጸም የመጨረሻ ጥሪ አቀረቡ። ዝርዝሩን ይዘነዋል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ለአሸባሪው ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ለአሸባሪው ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ሲሉ ነው ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡት። በግንባር ተገኝተው በአንደኛው የጦር ግንባር የመጨረሻ እቅድ ላይ የመከሩት ጠቅላይ ሚኒስትር አብይ ባጠረ ጊዜና በአነስተኛ መስዋዕትነት የኢትዮጵያ ድል የሚረጋገጥበትን መመሪያ ሰጥተዋል። ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላትም እየተሸነፈ መሆኑን ጠቅላይ ሚኒስትሩ የገለጹ ሲሆን በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል ተናግረዋል። ለአሸባሪው ዓላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ፣ የትግራይ ወላጆችም ልጆቻችን የት ደረሱ ብለው እንዲጠይቁ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኢትዮጵያ ፍላጎት ሰላምና ልማት ነው። ወደዚህ ጦርነት የገባነው ተገደን ነው። ማሸነፋችን ግን አይቀሬ ነው ሲሉ የኢትዮጵያን ድል አድራጊነት ጠቅላይ ሚኒስትሩ ተናግረዋል። ጠላት ተሸንፏል። ጠላት መበተን መደምሰስ ነው ቀሪ ስራችን። አሁን የገጠመን ጠላት የሚዘርፍ፣ የሚሰርቅ፣ የሚደፍር፣ ለራሱ ክብር የሌለው፣ ለሀገር ክብር የሌለው፣ ለሴቶች ክብር የሌለው፣ ራሱን አዋርዶ እኛንም ማዋረድ የፈለገ ነው። ይህንን ለማድረግ ታውሮ ገብቷል። ሳያቅድ፣ ሳያልም፣ ሳይዘጋጅ በታወረ መንገድ በዕውር ድንብር ገብቷል። በዕውር ድንብር ግን አይወጣም። በምስራቅ ያሳካነውን አመርቂ ድል በጋሽና እንደግማለንም ብለዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በነበረው የሕግ ማስከበር ዘመቻ መቀሌን ለመያዝ በተቃረቡበት ወቅትም የመጨረሻውን እርምጃ ለመውሰድ ኃላፊነት በተሞላበት መልኩ መሰል ጥሪ ማድረጋቸው የሚታወስ ነው። ጥሪያቸውን ተቀብለውም በርካታ የትግራይ ወጣቶች እጅ መስጠታቸው አይዘነጋም። በአሁኑም ጠቅላይ ሚኒስትሩ እጅ ባፍ የሚያስጭን ያሉትን ዘመቻ ለመጨረሻ ጊዜ ከማድረጋቸው በፊት መሰል ጥሪ አቅርበዋል። ከሰሞኑ ለተሸናፊው የህወሓት ቡድን ብሎ በተለያዩ ግንባሮች በብዙ ቁጥር እንደ አሸዋ የረገፈው የትግራይ ወጣት የጠቅላይ ሚኒስትሩን ጥሪ ተቀብሎ ሕይወቱን ካላስፈላጊ መስዋዕትነት ይታደጋል ተብሎ ይጠበቃል። ውድ የሀሳብ ሜዳ ታዳሚዎቻችን ሰበር ዜናችን አበቃች። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቸር ቆዩን።